ህዝቡ በየዋህነት የሚሸከመውን ያህል ይሸከማል። ሲያዋርድ ግን አይድረስ፣ ሲያዋርድ አይድረስ። እና አሁን እንኳን ብፁዕ አቡነ እገሌ ልጅ አላቸው ሲባል እንኳን ኧረ ዝም በሉ፣ ኧረ አይባልም፣ ኧረ ነውር ነው ብሎ እኮ ገመና ደባቂ ህዝብ እኮ ነው ያለው። ቄስ እገሌ አባ እገሌ እንዲሆኑ ሲባል እኮ ኧረ እባካችሁን፣ ኧረ ለመናፍቃን አሳልፋችሁ አትስጧቸው፣ ኧረ ቤተክርስቲያናችን አታዋርዷት። አሁን ለእኔ ስልክ የሚደውል ስንት አለ መሰለህ? ከዚህ ፕሮግራም ላይ ምን አለ ምን አለ ቤተክርስቲያኒቱን ለመናፍቃን አሳልፍ ባትሰጣት፣ መሳቂያ መሳለቂያ ባታደርጋት፣ ከውስጥ መወያየት አትችልም ወይ? አዎ ችግሩ አለ፣ ግን ከውስጥ ለምን አትፈተውም? እኔ አሁንም ቢሆን እኔ በአንተ ፊት ለዚህ ለሚከታተለኝ ህዝብ የምናገረው ምንድን ነው? ሂዱና ቤተ ክህነት ተናገሩልኝ፣ መርጌታ ጽጌን ተቀበሉት ይበሉልኝ። እኔ ሄዳለሁ፣ እገባለሁ።
በተደጋጋሚ ጠይቄዎታለሁ ይሄን ነገር።
እገባለሁ።
ፈቃደኛ ኖት?
እኔ እንዲያውም ለተናገርኩት ይቅርታ ልጠይቅና አሁን አዋረድክን ለተባልኩት ነገር እሺ ይቅርታ አድርጉልኝ ብዬ ይቅርታ ልጠይቅና ችግሩን ከውስጥ እንፍተውሽ። እኔ ጓደኞችን ሰብስቤ እገባለሁ። እኔ ብቻም አልገባም። ጓደኞችን ከያሉበት ከየምሽጉ ሰብስቤ ይዤ ተረከቡ እንላቸዋለሁ። ቤተ ክህነት
ያለፉትን 20 ዓመታት በበርካታ ገዳማት አድባራት ላይ የዞራችሁ ውስጥ ለውስጥ አስተምራችኋል፣ አደራጅታችኋል።
ሰርተናል። መነኮሳቱ በደንብ ሰርተናል፣ ለውጠን አሁን እያባረሩብን ነው። እንዲያው እያጋለጡብን እያባረሩብን፣ ደፋሮች ናቸው። እነሱም ሲገባቸው አያስችላቸውም። እውነቱን ፍርጥርጥ አድርገው ይናገራሉ። ይሄ አይጸለይም፣ ይሄ ይጸለያል። ህይወት እንዲህ ነው፣ መዳን በክርስቶስ ነው። የኔ የምኖረው እንዲሁ ዝም ብዬ ለራሴ ስለተመቸኝ ነው እንጂ ለጽድቅ ብዬ አይደለም እያሉ ሲናገሩ መናፍቅ ነህ፣ ተልከህ ነው፣ እንትን ነህ ምናምን እየተባሉ ልብሳችንን ቆባችንን አውልቁልንና ውጡልን እየተባሉ እየተባረሩ ነው። እና ቤተክርስቲያኒቱ በጣም ደንግጣለች። እንዲያውም ቤተ ክህነት እኮ አሉን እኮ ቤተ ክህነት እዚያው ቤተ ክህነት ግቢ አሉን። ምንም ጥርጥር የለውም አሉን። ናፈቃችሁን ዘገያችሁብን እያሉን ነው። እንደሞ እንገባለን። ምንም ጥርጥር የለውም እንገባለን እኮ
እንደው
እና።